ዘግይቼ በመምጣቴ ይቅርታ ጠይቃለሁ። ከሌላ ስብሰባ ላይ ነው የመጣሁት። አቡበከር ላይ ነው የደረስኩትና አቡበከር ሲያስረዳ የነበረበት tone፣ ያነሳቸው የነበሩ ሀሳቦች በጣም ምርጥ ሆኖ አግኝቻቸዋለሁ። ዩኑስንም አቡበከርንም እጅግ አድርጌ አመሰግናለሁ። ዩኑስ የበለጠ ያግዘኛል አሁን በማነሳው ሀሳብ ላይ። በአማርኛ ስነ ጽሁፍ እንግዲህ በይበልጥ አልተገለጸም ብዬ የማስበው የኢማም አህመድ አንዱ ለኢትዮጵያ የአማርኛ ስነ ጽሁፍ እድገት ብዙም ትኩረት አልተሰጠውም። አልፎ አልፎ አንዳንድ ምሁራን እያነሱት ያለው ነገር አለ። ከኢማም አህመድን ተከትሎ የተከሰተው የፖርቹጊዞች ወደ ኢትዮጵያ መምጣት እና ከዚያ በኋላ ሃይማኖታቸውን ለማስፋፋት ያደረጉት የነበረው ጥረት አንድ ሌላ ታሪክ እንዲከፈት አድርጓል። እሱ ምንድነው? በካቶሊክ በመጽሐፍ ቅዱሳቸውን በአማርኛ ለማስተማር ከመፈለግ አንጻር የማተሚያ መጽሐፍ እንዲታተም እና pamphlet ኦችን በዘመኑ እንዲበተኑ እና የካቶሊክ እምነት እስከ ንጉሱ እስከ ቤተ መንግስት ድረስ እንዲገባ አጼ ሱስንዮስ እንግዲህ በወቅቱ ኮት ልከው እንደነበረ፣ ጠረ ማርያም ሆኖ ነው፣ ጠረ ማርያም አልሆኑም፣ ኮት ልከው ከዚያ በኋላ እንግዲህ የተፈጠረው ታሪክ አለ፣ ረጅም ታሪክ። ለዚህ አንዱ አስተዋጽኦን አበርክቷል። ለአማርኛ ቋንቋ እድገት፣ ለአማርኛ በንባብ ደረጃ፣ በመጽሐፍ ደረጃ፣ በመጽሐፍ ቅዱስም ቢሆን ደረጃ እድገት እንዲኖረው አስተዋጽኦ አበርክቷል እያሉ የታሪክ ምሁራን ያነሳሉ። ከዚህ አንጻር ተነስተን ብዙ ጊዜ የሚደረጉ ውይይቶችን የስሜት እናደርጋቸዋለን እንጂ ምሁራዊ ብናደርጋቸው እያንዳንዱ የጥበብ ባለሙያ፣ የታሪክ ባለሙያውም ከታሪክ አንጻር ለኢትዮጵያ ንጉሱ ለኢትዮጵያ ኢማሙ ለኢትዮጵያ ካበረከቱት አስተዋጽኦ አንጻር፣ የ military management ም ከዚህ አንጻር እንዴት አድርገው ነበር ወታደሮቻቸውን ያስተዳድሩ የነበረው፣ ወታደሮቻቸውን ይመሩ የነበረው፣ በየቦታው የነበረውን ወታደር፣ ይህንን ሁሉ አካባቢ ምስራቅ አፍሪካን፣ ቅድም አቡበከር ስታነሳው እንደነበረው ምስራቅ አፍሪካን የሚያክል ትልቅ ግዛት በየቦታው ሰዎችን ሲሾሙ፣ ሰዎችን ሲያስቀምጡ የነበረበት ስትራቴጂ ምን ይመስል ነበር? ከዚህ አንጻር ጥናቶች በሰፊው ቢሰሩ፣ ማለት ሰዎችን የሚረሱ ሰዎችን ወደፊት ማምጣት የሚቻለው ተደጋጋሚ በሚሰሩ በእንደነዚህ አይነት መድረኮችና በጥናት በተደጋጋሚ በሚቀርቡ ስራዎች ናቸው። እንግዲህ አፄ ቴዎድሮስን አንዳንድ ነገሮችን አንብበን ከሆነ በንጉሱ ዘመን የነበራቸው ከቤተሰባቸው አንጻር የኮሶ ሻጭ ልጅ ተብለው በመጠራታቸው ምክንያት በ Solomonic dynasty ውስጥ ብዙም ትኩረት እንዳይሰጥ ይደረጉ የነበሩ ነገሮች ነበሩ። በደርግ ዘመንስ ከምን አንጻር ነው በደርግ ዘመን እንዲጎሉ የተደረገው? እርግጥ ነው በንጉሱ ዘመንም ብዙ ጸሐፊያን ጽፏል ስለሳቸው፣ አንድ ለእናቱን የመሰለ፣ ሌሎች ጸሐፊያንም እሳቸውን ለማንገስ በመጽሐፍ ደረጃ በቲያትር ደረጃ እንዲነግሱ ጥረት አድርጓል። በጣም ግን የጎሉት በማን ዘመን ነው? በመንግስቱ በደርግ ዘመን ነው። ለምን? ትስስር ያለው ነገር አለ። እነ ኢብራሂም በሰፊው ሊነግሩን ይችላሉ። ይሄን ከመንግስቱ ኃይለማርያም አንጻር ሊታይ ይችላል ነገሩ። ዛሬም ቢሆን ማጉላት የሚቻለው እያንዳንዱ ሰው ከየራሱ ዲሲፕሊን አንጻር፣ የስነ ጽሁፍ ተማሪ ከስነ ጽሁፍ አንጻር በዘመኑ ምን አበርክቷል የኢማም አህመድ ዘመን እያለ ሊያነሳው በጥናቱ ሊያስገባው ይገባል። የታሪክ ተማሪ ከታሪክ አንጻር በኢትዮጵያ ታሪክ የሚደረገውን ነገር ችላ በማለት ማለት ነው። ይህ ስሜታዊ ባለመሆን፣ በተለይ የ social media ላይ የሚደረጉ ነገሮች በጣም የስሜት የማሊያ ጨዋታ አይነት ነገር እየሆነ ነው። ያንን ትቶ ስርዓት ባለው መንገድ ነጥቦችን እየነቀሱ ከዚህ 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 አንጻር ሊታይ ይገባል የሚለውን ነገር በደንብ ማሰራጨት ያስፈልጋል ብዬ አስባለሁ። እንግዲህ ይህንን ይመስላል። አመሰግናለሁ።
ሙሐመድ እባላለሁኝ። ጀዛክላሁ ኸይር ለአዘጋጆቹ ወንበሯ Event ና Travel።
እንዳልከው መፍትሄ አይደለም። እኔ መጀመሪያ ነበር ያወጣሁት ዝም ብዬ አስተያየት ለመስጠት ነው። Specially ለወንድሜ ፋኢዝ ነበረ፣ እንደ አጋጣሚ ያለ አይመስለኝም። እየተሰማኝን እንትን ለማለት ነው። መጨረሻ አካባቢ ላይ ሲነሳ ኢማም አሕመድ church ኡን አቃጥሎ እንትን እንዳለ፣ ሰውን ከሰው ከፍ ከመሌካ ዝቅ አድርጌ ነው የማየው የሚል እንትን ስላልተመቸኝ ነው። እና ምናልባት እኛ ማንበብ ካለብን 1% አላነብም personally። እኔ ግን በተወሰነ ደረጃ እስካነበብኩት ድረስ ግን ኢማም አሕመድ church አቃጥሎ የሄደበት የዛሬ 5 ወር ምናምን አካባቢ የሆነ ቦታ ላይ የሚባለውኝ እና በነበረው በዛ ሰዓት የጦርነት ስትራቴጂ ወደ 11 ስትራቴጂዎች አሉ ተብሎ አንዷ ስትራቴጂ ሎጂስቲክስን የጦር የተጋጣሚ ሎጂስቲክስ ማጥቃት ነው። እና በሰዓቱ ደግሞ ቸርቿ ወይም ቤተክርስቲያኗ church ን logistic ወይም የጦር እንትን ማቅረቢያ ነበር የምታደርገው። እና ኢማሙም እንደ ስትራቴጂ መርጦ ቤተክርስቲያን መጥቷል፣ አዎ መጥቷል ብለን እናምናለን። ግን እንደናንተ አይነት ወንድሞች መድረክ ላይ ትወጣላችሁና ይህም ማህበረሰብ እንደዚህ ሲማር church አቃጥሏል ሲባል ውጭ አዎ አቃጥሏል ብሎ ቢያምንም እንኳ ያቃጠለበትን reason እንደዚሁ ተያይዞ ቢነገራለሁ። Specially እንደ እኔ ደግሞ ወደ ሰሜኑ ተወልዶ ላደገ ማህበረሰብ እንደዚህ አይነቱ ነገር እየነጠረ የሚመስለው አይሰማህም። ያደግክበት ማህበረሰብ non Muslim የሆነ ማህበረሰብ ነው። I wish እንደናንተ አሁን ዩኑስ ቅድም እንዳልከው ደቡብ አካባቢ ተወልደህ ያደግከው ገና የሶስተኛ ክፍል ተማሪ ሆነህ እንዴ እንዴት እንደዚህ ሆና በትከራከር ነበር። እኛ ደግሞ ወደ ሰሜን ውስጥ ሄደህ ደግሞ ሆያ ሆዬ ቡሄ ሲመጣ አብረህ ጨፍረህ፣ ታቦት ጥምቀት ሲወጣ በሸኝተህ ምናምን ያን የነበረ ማህበረሰብ ዛሬ ላይ ከሰው ከፍ አድርገህ ከመልካ ዝቅ አድርገህ ውሰድ ባይባል ደስተኛ ነኝ እኔ personally። ምክንያቱም እዛ አልደረስንም፣ ለዛ matured አይደለንም። የትምህርቱ curriculum ከ elementary ጀምሮ high school ለ12 ዓመት ያክል እንደዛ አይነት ታሪክ ሲማር የኖረ ማህበረሰብ አሁን እንደዛ አድርገህ ገና 1% ም እኮ ማወቅ ያለብን አላወቅም ስለ ኢማማችን አይደል እንዴ? ስለዚህ እናንተ እንደ መድረክ ፈርጥ እንደመሆናችሁ መጠን አላህ ይጨምርላችሁና ቢዘገይ ይላለሁ። ይሄ የኔቱ አስተያየት ከኛ ሳይሆን እነሱ ይበሉን። ኢማም አሕመድ ሀረር ሆኖ ባጃጅ የሚያክል ድንጋይ ወርውሮ ቤተክርስቲያን መታ ይበሉ፣ እነሱ ይቆልሉት። እኛ አልደረስንም እዛ ገና፣ ግዴለም እንድረስና ኢንሻአላህ እዛ ያድርሰን። ምናልባት ከሰው ከፍ አድርገን ቀብሩ ላይ ዶሬ ካልሰራን ብለን ስንነሳ ያኔ ሰይፋችሁ መዛችሁ አንገታችን የቆረጣችሁ በምናዘጋጀው ቀብር አስገቡ እንዳለሁ። ጀዛከላህ ኸይር።
ግራኝ አህመድ ወይም ደግሞ አሁን ባለው እንትን ላይ በሚሰጠው ነገር ላይ የሆነች ቤተክርስቲያን አለች፣ ወደ ማርያም የምትባል ቤተክርስቲያን ገደል ላይ፣ እና አይቼዋለሁ ድንጋዩን። እውነት ለመናገር ድንጋዩ የተቀመጠበት መንገድ ሳይ ሲነገር ቅድም ከወንድሜ በፊት ያቀረበው አቅራቢ ሲያስቀምጠው okay ልክ ነው ብዬ ተረድቻለሁ። ምክንያቱም እኔ እንደዛ ሊያስቀምጥ የሚችለው በጣም ከባድ የሆነ አስቸጋሪ አቅም ያለው ወይም ደግሞ ሰውነት ባህሪ ያለው ሰው ያንን ነገር አያስቀምጥም። እና እኔ ጭንቅላት ውስጥ ረጅም ዓመት የነበረውና ስኖረው የነበርኩት ነገር ምንድን ነው? እንደዚህ አይነት ጭንቅላት ይዤ ነበር የኖርኩትና ዛሬ ላይ የቀረበው ጽሁፍ ለእኔ ትልቅ እንድምታ አለው ወይም ደግሞ ልናይበት የሚገባውን መንገድ አንዳንድ ነገሮች እንደ ታሪክም ቢነገሩን እንደምንም ቢነገሩን እውነት ይሄ ነገር ሊሆን ይችላል ብለን እንድናስብ የሚያደርገን ነገር ስለሆነ የተሻለ እውቀት አግኝቼበታለሁ ብዬ አስባለሁ። ሌላው ግን ወንድሜም እዚህ ከጎኔ የተቀመጠውም እንደገለጸው የምናስተምርበት መንገድ የምንሰጥበት መንገድ ግን እኔ አሁን ዛሬ የባለቤቴ እህትና ባለቤቴ ናቸው ነግሮኝ የመጣሁት፣ አልሰማሁትም ማስታወቂያውን በእርግጥ የዛሬውን ፕሮግራም ማለት ነው። ስመጣ ምንድን ነው የሚኖረው እንዴት ነው የሚሆነው ብዬ ነበር የመጣሁት። ምን ያህል ዝግጁ ነን እኛ ይሄን የመሰለ ፕሮግራም ለመስማት? 2 ሰዓት ተኩል አርፍጃለሁ ብዬ ስመጣ ሰው አልነበረም። 2 ሰዓት ተኩል ይጀምራል ነው የሚለው። ምን ያህል ዝግጁ ነን እኛ ያንን ነገር ለመስራት? ምን ጥረት እያደረግን ያለ ነው? ታሪኮችንን በደንብ አድርጎ ለማውጣት ይሄ history ይሄን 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 አለው ብለን ለመናገር ምን ያህል ዝግጁ ነን? መገኘት አለብን፣ መስማት አለብን። የሰማነውን ደግሞ ሄደን አንብበን አብጠርጥረን በምን አይነት መንገድ እቺ የተሻለች ትሆናለች የሚለውን ነገር ማየት አለብን። አለበለዛ ግን ፕሮግራም even ይህን ፕሮግራም ያዘጋጁት እኮ ሰዎች ማነው ወንበራ event ኦች ይህን ሲያዘጋጁት በጣም ትልቅ ነገር ነው አይደል? አቅራቢያችሁ ደግሞ ሲያቀርቡት እንደሰማሁት ከሆነ ካሉት ከነበሩት ነገስታት በተሻለ ከነበሩት አሉ ብለን ከምናወራላቸው history ው ከሚያወራላቸው በተሻለ ብዙውን ኢማም አቅርበዋል። እኔ አሁን ይሄን ፕሮግራም ሰማ ለሁለተኛ ጊዜ ነው። ምክንያቱም ታዳጊ ሴቶች በኦሮሚያ ባህል ማዕከል ያስመረቋትን ምንድነው ነሽዳ ልጆቼን ይዤ ላስመርቅ በሄድኩበት ሰዓት ላይ ሰምቼ ነበር። እዛም የሆነች አነስተኛ መጽሐፍ ገዝቼ መጣሁ። ዛሬ additional ነው ያገኘሁት እንግዲህ። ስለዚህ እኛ ውስጥ ምንድን ነው የምንገነባው ማለት ነው። ስንገነባ ቅድም እንደተነገረው በስሜት ሳይሆን በሰከነ መንፈስ። ምክንያቱም ሁለት ነገር ስላለ የስሜት ትውልድ አለ፣ የሰከነው መንፈስ ደግሞ። የስሜት ትውልድ ስሜቱ ሲበርድ ይጠፋል፣ አይኖርም። የሰከነው ግን እየበሰለ እየበሰለ ስለሚሄድ የምንሰራቸው ነገሮች የተሻለ ቢሆኑ። አስታውሳለሁ ባለፈው ምርኩዝ ላይ እኔ እዚህ አልነበርኩም፣ ግን በቲቪ አይቼዋለሁ። አንድ ፕሮፌሰር ያቀረቡልን ነገር አሳዝነውኛል። አንድ ሰራተኛ ያን ያህል ዓመት በተለያየ መንገድ እየተበደለ ነው እየኖረ ያለው። Even ያላቸው ነገር እንኳን ታሪክ እንኳን አውጥቶ ለመስራት ብዙ እየተቸገሩበት ያለው ነገር ላይ ዛሬ እዚህ ጋር ያለውን የኢማምን history ወደ history ከቶ ትክክለኛ ነገር በ curriculum ውስጥ ለማስገባት ሊያስኬድ የሚችል ነገር መጣር ከማናችንም ይጠበቃል ነው። አመሰግናለሁ።
አቡበከርን መጠየቅ የምፈልገው ጥያቄ አለ። ማለት ኢማም አህመድ ለእስልምና ካደረጓቸው አስተዋጽኦች፣ መልካም አስተዋጽኦች መካከል እስልምና እንዲስፋፋ አድርጓል በኢትዮጵያ ብሏል። እስልምናን ሲያስፋፋ ደግሞ በሰይፍ ነው የሚል አንድምታ እንድንይዝ አድርጎናል። እስልምናን በሰይፍ ነው ወይ ያስፋፋው? ማለት እስልምና በሰይፍ አልተስፋፋም ከሚሉ ሰዎች ጋር እንዴት ታስታርቀዋለህ? ከቁርአን ጋር እንዴት ማስታረቅ እንችላለን? ማለት لا إكراه في الدين ምናምን ከሚሉ አንቀጾች ጋር ከቁርአን ጋር እንዴት ማስታረቅ እንችላለን? ሌላው ደግሞ ኢማም አህመድ ለሀገር ትልቅ ጀግና ነው። እሱን እንደ ጠላት ፈርጀው የያዙ ሃይማኖቶች አሉ። የኛስ ሃይማኖት የኛስ መጅሊስ ኢማም አህመድን ለትውልድ ከማስተላለፍ አንጻር ምን ማድረግ አለበት? ምን እያደረገ እንደሆነስ ማለት ምን ማድረግ አለበት? አመሰግናለሁ።
ይሄ መድረክ መዘጋጀቱ በጣም አሪፍ እንትን ነው። ማለት አሁን ላይ ካለው እንትን አንጻር ለሁላችንም መነቃቂያ እየሆነ ያለ ነገር ይመስለኛል። ሁላችንም ስለ ኢማም አህመድ እኔ ሰባተኛ ክፍል ላይ ስንማረው እንደዚህ አልነበረም ስለ እሳቸው ታሪክ። አሁን ላይ ግን ስንሰማ እንዲህ እንደዚህ ናቸው እንዲህ እስክንል ድረስ እንትን ብለናል። ነገር ግን አሁን ላይ እዚህ ላላችሁት የታሪክ ምሁሮች ለሁላችሁም ጥያቄ ማቅረብ የምፈልገው እኛ በኢትዮጵያ ታሪክ ተብለን ጂኦግራፊ ላይ የሚሆን history ላይ የምንማረውን ነገር ለመቀየር ምን ያህል ጥረት አድርጋችኋል? ማለት ማህበረሰብ የሚገነባው ከስር እስከሆነ ድረስ የስር ያሉት ተማሪዎች ትንንሽ ልጆች እየሰሙ የሚያድጉት ያንን ነው። አሁን ላይ እኛ ስንነግራቸው በእርግጥ አሁን ላይ ያለው ነገር ሁሉም በየቤቱ ስለ ኢማም አህመድም ይሁን ስለ ኢትዮጵያ ታሪክ ሙስሊሞች ምን አበርክተዋል የሚለውም ብዙ እየተባለልን ነው፣ እየሰማንም እያየንም ነው። ግን ከትምህርት ቤት አንጻር ምን ያህል ነገር ጥረት ተደርጓል ማለት ያለውን ካሪኩለም ከመቀየር አንጻር የሚል ጥያቄ ነው።
ስሜ ዑካሻ ይባላል። ያው በተወሰነ መልኩ መፍትሄ ለመጠቆም ያክል ነው። ከምንም በላይ አሁን ሳለ ይሄ ታሪክ ተውጧል ብዬ ማስበው አብዛኛው ሙስሊም አያውቀውም፣ ወይም ሙስሊሙ እንዲያውቅበት የተደረገበት መንገድ ቢኖር ያው የተወሰነ መጽሐፎች ታትመዋል። ነገር ግን ሙስሊሙ የማንበብ ፍላጎቱን የማንበብ ልምዱን ያው ሁላችንም የምናውቀው ነው ብዬ አስባለሁ። አሁን ላይ ፈቢሃ ወኒዕማ ወደ 6 ወደ 7 የሚጠጉ ሚዲያዎች አሉ። በእነሱ ሚዲያዎች ላይ ይህንን ታሪክ ወይም ደግሞ የአህመድን ታሪክ ግራኝ አህመድን በምን አይነት መልኩ ማሳወቅ አለብን ብለው more መስራት ያለባቸው ብዬ ማስበው ሚዲያ ላይ ነው። ምክንያቱም ሚዲያ በጣም ትልቅ አቅም አለው። ሰው ልጅ እረፍት ጊዜውን ከፍቶ ሊያይ የሚችለው ሚዲያ ነውና ሚዲያዎች ላይ በደንብ መስራት አለባቸው ብዬ አስባለሁ። በሁለተኛ ደረጃ ደግሞ ትምህርት ቤት ላይ ይህን ትምህርት በሚማሩበት ሰዓት ላይ ለምን ይሄ እኮ ይሄ ታሪኩ እኮ እንዲህ አይደለም፣ የአህመድ ግራኝ ታሪክ እኮ እንዲህ ነው ብለው ሊመልሱ የሚችሉ ወይም ደግሞ why ብሎ ሊጠይቁ የሚችሉ ትውልዶች ማፍራት አለብን ብዬ አስባለሁ። ይህንን ሊያደርግ የሚችለው ደግሞ ትምህርት ማን ነው መስጂድ ላይ አካባቢ ያሉ ሰዎች ወይም ደግሞ መድረሳ ላይ የሚያስተምሩ ሰዎች ይህን ታሪክ በደንብ አስተምረዋቸው አስተማሪው ትምህርት ቤት ላይ ስለ ግራኝ አህመድ ሁላችንም በተማርንበት መንገድ ጨቋኝ ነው ብሎ ሲናገር ለምን ይሄ እኮ ትክክለኛው ታሪክ እኮ ያ አይደለም፣ በዚህ አይነት መልኩ መስተካከል አለበት ሊል የሚችል ተማሪ ማፍራት አለብን ብዬ አስባለሁ።
ከምንም በላይ አሁን ሰዓት ላይ ስለ ጀግና ማውራት ብቻ ሳይሆን ጀግና መሆን ያለብን ሰዓት ነው ብዬ አስባለሁ። ወላሁ አዕለም።
ላነሳ የፈለኩት ሀሳብ አንዳንዴ የኛ ራሱ ትንሽ አንድ ሀሳብ ላይ ትንሽ ችክ ማለት እንትን ያለብን ይመስለኛል። ምክንያቱም በሙስሊሙ empire ውስጥ የነበረው ሰው አህመድ ግራኝ ወይም ኢማም አህመድ ብቻ አልነበረም። አቢሲኒያውያንን ያሸነፉ ብዙ ኢስላማዊ ጀግኖች ነበሩ። እነ አህመድ ባድሊን ጨምሮ እነ ሰዓደዲን ምናምን የመሳሰሉ ብዙ ስብዕናዎች አሉ። ግን ብዙ ጊዜ አሁን የታሪክ ምሁራንም ምንላቸው በእኛም side ያሉት ሰዎች ኢማሙ ላይ ብቻ ነው ብዙ ጊዜ ትኩረት አድርገው እንትን የሚሉት። እና እኔ ደግሞ መሆን አለበት ብዬ ማስበው ሙሉ የኢትዮጵያ ታሪክ ራሱ የመጣበት structure ኡ አክሱማዊት ከዛ በኋላ ሰለሞናዊ ምናምን እያለ እስከ ደርግ እስከ እንትን እስካሁን ድረስ ያለው የኢትዮጵያ ታሪክ ተብሎ የተገነባበት እንትኑ ሙሉ መስመሩ ራሱ መፍረስ አለበት። ምክንያቱም እነ ሀረርም የኢትዮጵያ ታሪክ አንድ አካል ናቸው። ግን history ላይ ስንማር ሀረር ራሱን የቻለ ሌላ አንድ ጎራ ተደርጎ በጎን በኩል የተወሰነ ሽፋን ብቻ ተሰጥቶት የምንማረው ነገር አለ እና ከኢማሙ ስብዕናም ወጥተን ሰፋ ያለ ነገር ስለ ሁሉም እስላማዊ እንትኖች ሱልጣኖች ሰፋ ያሉ ነገሮችን ማየት አለብን እና የትምህርት ስርዓቱ ካሪኩለሙንም ጭምር ሊቀይር በሚችል መልኩ ኢማሙን ብቻ ስንል እነሱም አንድ እሱን ብቻ ያጠቃሉ፣ እኛም ለሱ እንከላከላለን እና እየሄድንም ያለነው በእነሱ ስትራቴጂ እየሄድን ይመስለኛል። አፎን ይቅርታ ስላስረዘምኩት አመሰግናለሁ።
ኢትዮጵያ ውስጥ ለመጀመሪያ ጊዜ በኢትዮጵያ ታሪክ ዋይት ሀውስ ውስጥ የገባ ኢትዮጵያዊ ሙስሊም ነው እንዳልኳችሁ ሁሉ ለመጀመሪያ ጊዜ ዓለምን የዞረ ብዙ ሀገሮችን ያየ ሻህ አሊ ጎንደር ነው። ሻህ አሊ ጎንደር በጻፏቸው መጽሐፍት በሙሉ እነማንን እንዳዩ ህንድ ሀገር በስማቸው መስጊድ ሁሉ እንዳለ፣ ቆንደር የተሰኘ መስጊድ እንዳለ፣ እንዲሁም ዓለም በሙሉ እንደዞሩ የተለያዩ የታሪክ መጽሐፍት ግብጽ ውስጥ፣ እንግሊዝ ውስጥ የተለያዩ የጥናታዊ ምርምር ስራዎች ተሰርተው ተቀምጠዋል። እና እንግዲህ እንዲህ አይነት ታሪኮች ኢትዮጵያ ውስጥ አሉ፣ ግን አልተነገሩም። ሻህ አሊ ጎንደር ምን ላድርግልህ ሲባል በእንግሊዝ በሰዓቱ በነበረችው ንግስት ዓለምን መዞር ነው የምፈልገው አለ። ዓለምን ዞረ። ከዚያ ያገኘው ልምድ ወደ ኢትዮጵያ መጣ። የነገስታት ልጆችን ያስተማረ የኢትዮጵያ even የነገስታት እንትን ራሱ በተሳካ በሰዓቱ በነበረው እንትን የበኩሉን አስተዋጽኦ እንደ አንድ ሙስሊም ያበረከተ ሰው ነው። ብዙ የፍትህ ስራዎችንም የሰራ ነውና እንዲህ እንዲህ አይነት ችግሮች አሉ። ምናልባት እነዚህን እንግዲህ balance የሚያደርግልን አንድም ሚዲያ ነው። አሁን አሁን ላይ እኛን እኛን የሚሸቱ ሚዲያ መምጣታቸው ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ። ሌሎች ደግሞ መጽሐፍትን መጽሐፍ ነው መሰል ደግሞ መድረኮች ትልቅ አስተዋጽኦ አላቸው ብዬ አስባለሁ። እንግዲህ ወደ 10 የሚሆኑ ሰዎች ተሳትፈዋል፣ ጥያቄ አቅርበዋል። ይሄ እናንተን ጥያቄ በአግባቡ የሚመልሰው ወንድማችን ነውና ወደ እሱ ላምራ።
አንድ ማወቅ ያለብን ነገር አለ። የታሪክ ታሪክ ሲወራ እንግዲህ አላህ በቁርአኑም የተናገረውን ምናምን እኔ የዘርፉ ባለሙያ ስላልሆንኩኝ ለእናንተ ተዋለሁ። እዛ ላይ ያላችሁ ሰዎች ብዙ ችግሮች ተነስተዋል። ኢማም አህመድ የተሳለበት ብዙ ነገር አለ። አሁንም እየቀጠለ ያለ ነገር አለ። ይሄ ሁሉ ስናወራ 1966 ላይ የሰለሞናዊ ስርወ መንግስት ወደቀ ማለት ታሪኩ እዛ ጋር አበቃ ማለት አይደለም። ሰዎች የታሪክን አስፈላጊነት ሲያነሱ የአንድ ግለሰብ መሞትና የአንድ ግለሰብ ድርጊት በአንድ የታሪክ ወቅት ላይ ቆመ ማለት የእሱ ተጽዕኖዎች ዛሬ የሉም ማለት አይደለም። ዘመናዊቷ ኢትዮጵያ የተገነባችበት ምስል 40 66 ማለት ስንት ነው? ወደ 40 ምናምን ዓመት ወደ 50 ዓመት የሚጠጋ ዓመት በኋላ በከፍተኛ ደረጃ ሰፊ አሻራ አለ። ይህን አሻራ በአንድ ጀንበር ማጥፋት አይቻልም። በአንድ ጥቂት ዓመታት ውስጥ ማስተካከል አይቻልም። ኢማም አህመድን በትምህርት ቤት በመንግስት ሚዲያዎች ኦፊሴላዊ በሆኑ መልኩ የሚሰጠውን ምስል ማጥፋት አይቻልም። በአንድ ሌሊት ትውልድን ይጠይቃል። 30 40 ዓመት ምናምን ምናልባትም መንግስት ተቀየረ ማለት ስርዓት ተቀየረ ማለት አይደለም።
ማህበረሰብ የተገነባበት አሻራ ተቀየረ ማለት አይደለም። ስለዚህ እሱ የተሳለበት ምስል፣ ስለ ሙስሊሙ ማህበረሰብ የተሰጠው እይታ በሙሉ አሁንም ስራ እስካልተሰራና ተመጣጣኝ የሆነ counter narrative ምንድነው የሚባለው፣ እሱን የሚመጥን ምላሽ ካልተሰጠ በስተቀር ተጽዕኖ እንደቀጠለ ይሆናል። እንደነዚህ አይነት ድርጅቶች እንደ ወንበራው አይነት መጀመሩ ይሄን እኮ ከዛሬ 5 እና 6 ዓመት በፊት እኮ ስለ ኢማም አህመድ ቁጭ ብላችሁ በአዳራሽ ማውራት ይቅርና ማሰብም እኮ ከባድ ነው። 10 ዓመት 20 ዓመት ደግሞ ሌላ ጉዳይ ነው። የተማርንበትን የትምህርት ካሪኩለም እኮ እናውቀዋለን አይደል እንዴ? እና ለውጥ ነው። ይሄንን ለውጥ በትክክል መጠቀም ጉዳይ ላይ ብዙ ድክመቶች አሉብን። ይህንን የማስተካከል ግድ ነው። ግን ታሪክ ፍርድ ቤት አይደለም። ኢማም አህመድን አስቀምጠን ሚኒሊክን አስቀምጠን የምናሞግስበት የምንፈርድበት ቦታ አይደለም። ዛሬ ላይ ያለውን ተጽዕኖ ማስተካከል የምንችልበት ነው። ትግሉ ደግሞ የታሪክ ትግል ብቻ አይደለም። ትርክቶች ሲተረኩ ዋነኛ አጀንዳቸው ፖለቲካ ነው። የፖለቲካ ፍላጎት ነው የታሪክ ትርክቶችን በምንፈልገው አቅጣጫ እንድንረዳ የሚያደርገን። ቅድም የተነሱትን ጥያቄዎች ለምንድን ከመላኢካ ዝቅ ከሰው ከፍ ተብሎ መነገር አስፈለገ? ቤተ ክርስቲያናት ተቃጠሉ የሚለውን እንዴት እንይ? እነዚህ የሚመልሱት ታሪኩ አይደለም የሚመልስላችሁ፣ ፖለቲካው ነው የሚመልስላችሁ። ቤተ ክርስቲያን ተቃጥሏል የሚለውን በምን መልኩ ይመለስ የሚለውን ልሂቃኖች ነው የሚያስተካክሉት። ከሰው በታች ከመላኢካ በታች ከሰይጣን ከፍ ያለ እንበለው። ይሄም ውሳኔ የታሪክ ውሳኔ አይደለም፣ የፖለቲካ ውሳኔ ነው። ይሄንን ማድረግ የሚችል የሙስሊም ልሂቅ ይፈልጋል። ታሪክ ትርክት ተሰናስሎ ከሌላ እንቅስቃሴዎች ጋር የሚመጣ ነው። ቤተክርስቲያን መቃጠላቸው ማቃጠሉ በየት በልኩን መልሰው የሚለውን በትክክል ማስቀመጥ ትችላላችሁ። አዎም ብሎ መመለስ ይቻላል። አላቃጠለም ብሎ መመለስ ይቻላል። የተሻለው አካሄድ ምናልባትም ተጠቅሳችሁታል እዛ ጋር የትኛውን እናድርገው የሚለው ግልጽ የሆኑ እውነታዎች ላይ ኢማም አህመድ ማቃጠል ብቻ አይደለም፣ ሌላ ተጨማሪ ልንገርላችሁ። ኢማም አህመድ ደብረ ሊባኖስ ገዳም ላይ ቤተክርስቲያኑን እንደ ገዳሙን እንደ ችቦ ለኩሶት እዛ የነበሩ ቀሳውስትና መነኮሳት ወደ እሳቱ ገብተዋል። የከተታቸውም አሉ ወደሚነደው ቤተክርስቲያን ማለት ነው። So what? አሁን ጥያቄው እሱ አይደለም። So what? ይሄ ያሸማቅቃል? ይሄ ሊያሳፍረን ሊያስወግዘው ይገባል? ይሄንን ውሳኔ የምትወስኑት ዛሬ ላይ ያለውን ጥያቄ ትርክት ለምን ተነሳ፣ እንዴት ተነሳ የሚሉትን ነባራዊ ሁኔታዎች ካገናዘባችሁ በኋላ ይሆናል ማለት ነው። ስለዚህ clear cut የሆነ ግልጽ የሆነ መልስ የለውም። ግን መልሱ የሚሰጥበት አግባብ ግን ራሱን የቻለ የፖለቲካ ትግል ነው። ምክንያቱም ኢትዮጵያ ውስጥ የትኛውም የታሪክ ጸሐፊ የትኛውም የታሪክ ምሁር የሚጽፈው መጽሐፍ ከፖለቲካ ንጹህ አይደለም። ከፖለቲካ ርዕዮትና ፍላጎት ንጹህ አይደለም። ስለዚህ ሙስሊሙም የሚጽፈው ሙስሊሙም የሚናገረው እንደው ዝም ብሎ ይሄ የመስጂድ አይነት ኢኽላሱን አንጽቶ ምናምን አይደለም። አባቶቻችን ከሰሩት ጀግንነትም በላይ ያበላሹት ብዙ ነገሮች አሉ። Sorry to say this one። ለወላጅ ለልጆች ለልጅ ልጆቻችን የበቀል ታሪክን አናወርስም ብለው የተሰራውን ግፍ ሳይጽፉ ምን ብለዋል? አሳልፈዋል አይደል? አሉ ትላልቅ እስላም ምሁራን ኢትዮጵያውያን አሉ። ለእነሱ ይሄ እጅግ መንፈሳዊነታቸው ስለጠና ነው። ለፖለቲካ ለሙስሊሙ ማህበረሰብ ተጨማሪ ትጥቅ ግን እንዳይሆን አድርጓል። ፖለቲካው የሚፈልገው ራሱን የቻለ የመጫወቻ ካርዶች አሉት። ታሪክ የመጫወቻ ካርድ ነው። ስለዚህ ያነሳችኋቸው ጥያቄዎች ከታሪክ specific ከታሪኩ ጉዳዮች እንዴት እንገንዘባቸው የሚለውን የሚመልሰው የፖለቲካው አካሄድ ነው። ግልጽ ነው አይደል? ስለዚህ እጅግ ሰላማዊ በሆነበት environment ላይ፣ የፖለቲካ ትግል በሌለበት ሁኔታ ላይ የሚመለሰው መልስና እንደዚህ አንዱን አንዱን ለመጣልና አንዱን አንዱን ለማሸማቀቅ በሚመጣበት የፖለቲካው ጥንቅጥ ውስጥ ተመሳሳይ አይነት መልስ አይኖርም ማለት ነው። ከዛ በተጨማሪ ግን መነሳት ያለባቸው እንትኖች አሉ ብናነሳቸው የሚለው ኢማም አህመድን በምን አይነት መልኩ ለዛሬ እንጠቀመው? የመጀመሪያው የሚሆነው ሞዴሎች አስቀምጧል። ትልቁ ትልቁ እድል ደግሞ ዛሬ ላይ ሙስሊሙን እየፈተነው ካለው የብሔር ፖለቲካ አንዱ የሆነውን bypass አድርጎ ዘሎ የሄደ ማንነት ነው። የኢማም አህመድ ማንነት ላይ በጣም ቅድምም ኢብራሂምም ጠቅሶት አልፎታል። ትልቁ እያወዛገበ አረብ ፈቂህ ብቸኛ ማለት ትልቁ ትልቁ source ኣችን እሱ ነው። የትኛውም source primary source አብሮት የነበረ የወቅቱን ሁኔታ የሚገልጸው ጸሐፊ ስለ እሱ ያስቀመጠልን መረጃ ላይ ብሔር ጉዳዩ እንዳልሆነ የምታውቁት የአባቱን ራሱ ብሔር አይደለም የጠቀሰው፣ ቦታ ነው የጠቀሰው። ሙሉ መጽሐፉ ላይ ስለ ብሔር አይገልጽም። ብሔር ጉዳይ አልነበረም። እኛ ዛሬ ላይ ኢማም አህመድን የምናስብ ከሆነ እንደ ተቋም የምናየው ራሱን ምን አድርጎ ስለያዘ ነው? ሙስሊምነቱን ነው አይደል ያስቀደው። ሁሉም የኔ ነው የኔ ነው የሚለው ብሔሩ ተገልጾ ቢሆን ምን ያደርገው ነበር? ሁሉም የኔ ነው ሳይሆን በቃ እችን እኮ ያደረጋት ከሱ ብሔር አንጻር ነው ብሎ የዘመኑ ፖለቲካ እንደዛ ሊፈታ ይችላል። ስለዚህ ኢማም አህመድ እንደ ተቋም ግንባታ ሙስሊሙን unifying የሚያደርግ icon መሆን ይችላል። ከዛ ውጪ ኢማም አህመድ የሰራቸው ስህተቶች፣ እሱ ሙስሊምን እስልምናውን ከፊት ለፊት አድርጎ ሲንቀሳቀስ ያሳካቸው የሄደባቸው መንገዶች አሉ። እጅግ የተሰባበረ ማህበረሰብን እንዴት አንድ እንዳደረገ፣ እሱን ሲያደርግ ደግሞ የተሳሳተው ተቋም ገንብቶ ባለማለፉ ምክንያት አንዱ ትልቁ ትልቁ የኢማም አህመድ ውድቀት ራእዩን የሚገነዘብ ሌሎች ሰዎችን ማፍራት አልቻለም ነበር። በሰለሞናዊ ስርወ መንግስትና በሱልጣኔት በኢማም አህመድ ስርወ መንግስቱ መካከል ያለው ዋነኛ ልዩነትም ይሄ ነው። 1280 ላይ የሰለሞናውያን ስርወ መንግስት ከመመስረቱ ጀምሮ አምደ ጽዮን እስከሚመጣበት ጊዜ የተወሰኑ አመታት አልፈዋል። በዛ ወቅት በር ዘግተው ትላልቅ ጽሁፎችን ርዕዮተ ዓለሞችን ነድፈው ዓላማቸውን አስቀምጠው በስነ ጽሁፍ አድገው መሪዎችን ፈጥረው ነው የሰለሞናዊ ስርወ መንግስት ወደ ደቡብ የዘመተው። ለዛ ነው አንዱ መሪ ቢሞት ቀጥሎ የሚተካው። ሀሳቡ መሬት ላይ ነበረ። ኢማም አህመድ እንደዛ አልነበረም ያደረገው። እሺ።
አይ በዛው ትቀጥላለህ። ምናልባት ጥያቄዎችን አጠቃላይ አሁን እስልምና በሰይፍ ነው ወይ የተስፋፋው?
Okay።
ኢማም አህመድ ቤተክርስቲያን ሄደው ቤተክርስቲያን ለማጥፋት ብለው ቤተክርስቲያን አቃጥለዋል ወይ ምናምን የሚሉ ነገሮች ላይ እነዚህ ሀሳቦች ላይ የበለጠ react ብናደርግና ምን እናድርግ የሚለው ላይ ምናልባት ከተነሱ ጥያቄዎች አንጻር ነው እንጂ ብዙ ያልተዳሰሱ ሀሳቦች አሉ።
እሺ። እሺ። ስለዚህ አንደኛ እስልምና በሰይፍ ነው የተስፋፋው ወይ? አይደለም። ኢማም አህመድ ግን በሰይፍ አስፋፍቶታል። ግልጽ ነው። እስልምና በሰይፍ ነው የተስፋፋው አይደለም። ኢማም አህመድ ግን በሰይፍም አስፋፍቶታል። ም የምትለው አማርኛ ቃል ግልጽ ነው።
አልተስፋፋ፣ ሰይፍንም ግን ተጠቅሟል። እስከ ምን ድረስ መሰላችሁ? ኢማሙ በሄደበት ቦታ ላይ benefit ኦች ነበሩ። ንብረት ሀብት ይጠበቃል። ስለዚህ ሰይፉ ሳይወጣ ሰዎች ወደ እስልምና ይገቡ ነበር። በሰይፍ መስፋፋቱ አይደለም መይሚን በሰይፍ መጠቀሙ አይደለም issue። እሱ ከሞተ በኋላ አብዛኛው ማህበረሰብ ወደ ነበረበት እምነት ተመልሷል። ከዛ ውስጥ ጥቂት የማይባልም ደግሞ በነበረበት ጸንቷል። ስለዚህ በሰይፉ ውስጥ እውነተኛ ፍላጎትም የተንጸባረቀበትም አለ ታውቆ ምድራዊ ጥቅምንም ለማስከበር የነበሩ ሰዎች አሉ። እኚህን ሰዎች ነገ ከነገ ወዲያ የሆነ ነገር ልታረጉ ብትፈልጉ ወደ ሌላ እምነት ይቀየራል። ይሄ የ conversion ኢትዮጵያ ላይ specially ኢትዮጵያ ላይ ሃይማኖትን የመቀየር ሂደቶች ላይ ወደ ሶስት አይነት መንገዶች አሉ። አንድ፣ ሰዎች አምነው ተረድተው እምነትን ይቀበላሉ። ሁለት፣ ኢኮኖሚያዊ ወይም ምድራዊ ጥቅምን የሚያስገኝላቸው ከሆነ፣ ሶስተኛው ተገደው ይቀይራሉ። በሶስቱም መንገድ ኢትዮጵያ ላይ ተፈጽሟል። እስልምና ብቻ አይደለም፣ ክርስትና። እስልምና እቺ ጥያቄ ስትመጣ እስልምና በኃይል ተስፋፋ ማለት ideological የሆነ የበላይነት አልነበረውም የሚለውን ሀሳብ እንዳይመስላችሁ። የትኛውም እምነት ላይ ሁሉም ሰው ተረድቶት አይደለም የሚሰልመው ሃይማኖቱን የሚቀበለው። ይሄንን እወቁት። እኛ ተወልደን ያገኘነው አይደል? ጥያቄ አለው እንደዚህ አብዛኛው አምነው የሚቀበሉ ጥቂቶች። እዛ ጋር አንድ ወንድም ያነሳዋል። ካደጉ በኋላ አንብበው የሚረዱ ብዙ ሰዎች ጥቂቶች ናቸው። አገው ላይ ሰሜን ኢትዮጵያ ጎንደር፣ ጎጃም፣ ወሎ አብዛኛው እነ አጼ ቴዎድሮስ ድረስ ቅማንትን ጨምሮ፣ ቅማንት እስካሁንም ድረስ አንዱ issue ዛሬም ድረስ የተንጠባጠበው ይሄ ሃይማኖት issue ሰይፎች ናቸው የሚቀይሩት። የኢማም አህመድ noble የሚያደርግ እኔ noble ነው የምላችሁ፣ ቅዱስ ነው የምላችሁ መሰላችሁ። ከዛ በኋላ እሱ ሳይኖር የቀረ ማህበረሰብ ጥቂት ነው። የቀረው ደግሞ ተገዶ ሳይሆን ፈልጎት ነው። ስለዚህ ማስፋፋቱ በሰይፍም ማስፋፋቱ issue አይሆንም። እስልምና ጋር የሚገናኝ issue አይሆንም። በሰይፍም ግን አስፋፍቶታል ነው። ብዙም አይቆርቁራችሁ ደግሞ ቀላል ነው። ከቤተ ክርስቲያን ጋር የተጋደለው አቃጥሏል። ያቃጠላቸው ቤተ ክርስቲያኖች አሉ። ወደ 12 ተገልጸዋል። ንብረታቸውን የዘረፋቸው ቤተ ክርስቲያኖች አሉ። አሁን ምን እነዚህ አይነት issue ዎች ሲነሱ ማቃጠሉ በሰይፍ ማስለሙ አይደለም ለኔ የሚታይ፣ ከዛ ጀርባ ያለንበት state መልሶችን የምንመልስበት ምክንያት ነው። ኢማም አህመድ ሲያቃጥል genuine የሆኑ ምክንያቶች አሉ። ያላቃጠላቸው ቤተ ክርስቲያናትም አሉ። ስለዚህ ምክንያቱ ሃይማኖታዊ ሳይሆን ፖለቲካዊ ነው። ስለዚህ አቃጥሎታል። ያቃጠለበት ግን ምናልባት ዛሬ ላይ ቤተ ክርስቲያንን የምናስባት የመንፈሳዊ ተቋም ስለሆነች ነው ሊከብደን የሚችለው። ያኔ ግን የቤተ ክርስቲያን የሃይማኖት ተቋም ብቻ አልነበረችም፣ የፖለቲካ ተቋምም ነበረች። ንብረቶች ነበሩ፣ ideology ዎች የሚነሱት እዛ ነው። ስለዚህ በጦርነት ስትራቴጂ ደግሞ በጦርነት ስትራቴጂ simply አሁን ላይ በዘመናዊው ሶስት pillar ነው አይደል ያለው። ጦርነት ስትወጡ ኢኮኖሚ፣ military ውን ልትመቱ ትችላላችሁ። ሴክተር ዋና ዋና ሴክተር እና የውጭ ኢኮኖሚውን ሴክተሩና ከዛ የውጭ ጉዳይ ግንኙነቱን እነዚህን ሳታሸንፉ የተፈለገ ብትዋጉ ዋጋ የለው። በዛ ወቅት ideological center እና የሎጂስቲክስ የኢኮኖሚ ምንጭ የነበረችው ቤተክርስቲያን ናት። ስለዚህ እምነትን መሰረት አድርጎ አይደለም ያጠቃው፣ ግን አቃጥሏል። ስለዚህ በዛ አግባብ ነው መታየት ያለበት የሚል ነው። ሌላው ብዙም ጨርሰናል ይመስለኛል። እስቲ አሃ ነው። እሺ በቃ ልዝጋው። ምንም እንትን ብናቆም ይሻላል። አመሰግናለሁ።
እንማርበታለን፣ እንቀየርበታለን። እንደ ኢስላም ደግሞ ስንቀጥል ስህተቶችም እየታመኑ ጥሩ ነገሮችም እየታዩ በዛው ልክ ደግሞ የበለጠ ጥናትም research ም ይጠይቃሉና ምናልባት ወደፊት ለምንገነባት ሀገር ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ። በበኩሌ እዚህ ድረስ ተገኝተህ ቆይታ ስላደረግክ ከልብ እናመሰግናለን።